ትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ እየተከታተልን ባለነው በዚህ ጥናት ከመጽሐፍ ቅዱሳችን ከዮሐንስ ወንጌል እያጠናን እንገኛለን። በዚህ የጥናታችን ክፍል የሚያምኑ ብፁዓን ናቸው በሚል ርዕስ የእግዚአብሔር ቃል የሚያስተምረንን ደግሞ እንመለከታለን። ምናልባት የቀደሙትን ትምህርቶች ለማየት እድል ያላገኘን ብንኖር በዚሁ በትንቢት ቃል የወንጌል አገልግሎት የዩቲዩብ እንደዚሁም የቴሌግራም እና የፌስቡክ ቻናል ሄዳችሁ እንድትመለከቱ በመጋበዝ ይህንን ሰባተኛውን ትምህርታችንን እንጀምራለን። እግዚአብሔር በመካከላችን ሆኖ ደግሞ እንዲያስተምረን ወደ እውነት ሁሉ እንዲመራን በጸሎት እንከፍታለን። እንጀምር። እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። እስካሁን አንተ ስለረዳህን ተመስገን። ደግሞም በተለየ መንገድ ይህንን ቃልህን በምናጠናበት ጊዜ እንድታስተምረን ወደ እውነት ሁሉ እንድትመራን ጌታ ሆይ እኛም ከሚያምኑትና ደግሞም ብፁዓን ከተባሉት በአንተ ከሚደሰቱት መካከል መሆን እንድንችል በጸጋ እርዳን። ሁሉ ለአንተ ክብር እንደ ፈቃድ ይሁንልን። በጌታችን በኢየሱስ ክርስቶስ ስም አሜን። የሚያምኑ ብፁዓን ናቸው ይላል። በዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ ኢየሱስም አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው ይላል። እንግዲህ ከዚህ እንደምንረዳው ርዕሳችን የተወሰደው ከዚህ ጥቅስ ነው። የሚያምኑ ሊያውም ሳያዩ እነርሱ ብፁዓን ናቸው፣ የተመሰገኑ ናቸው፣ ደስተኞች ናቸው ብሎ ጌታችን እንደተናገረ እናያለን። ይህን ቃል የተናገረው ለቶማስ ነው። በጥናታችን ሂደት የምንዳስሰው ይሆናል። እንግዲህ ለመግቢያ እንዲሆነን ዮሐንስ በኢየሱስ አምነው የመሰከሩ የብዙ ሰዎችን ምስክርነቶች ይጠቅስልናል። አንዳንዶቹ ያለ ጥርጥር አምነዋል። ሌሎች ደግሞ እያመነቱም ቢሆን አመኑ። በጥርጣሬ ውስጥ ሆነው ባያምኑም ጥርጣሬያቸውን ግን እየታገሉ የገፉም ደግሞ እንደነበሩ እንመለከታለን። እንደ አብርሃምና እንደ 21ኛው ክፍለ ዘመን አማኞች ደግሞ ሳያዩ የሚያምኑም እንዳሉ በዚሁ ጥናታችን የምንዳስስ ይሆናል። አብርሃም ሳያዩ ካመኑት መካከል የሚመደብ ነው። ደግሞ ማርያም ወይም ደግሞ ጌታችን ኢየሱስ ክርስቶስ በድንጋይ ከመወገር አድኗት የነበረችው በኋላም እግሩን መታ በውድ ሽቶ እያጠበች በፀጉሯ ያደረቀችው ማርያም ደግሞ በማመንና በምስጋና በፊቱ የቀረበች ሴት ነበረች። ጲላጦስንም እንመለከተዋለን። እሱም ሳይወድ በግዱ ለማመን የተገደደና እጅም የሰጠ ሰው እንደነበር እናያለን። ቶማስ ሳያይ ለማመን ከብዶት ማየትን ፈልጎ ባየ ጊዜ እሱም ያመነ ነበር። እኔና እናንተ ደግሞ ሳያዩ የሚያምኑ ከሚባሉት መካከል የምንመደብ እንሆናለን። እንግዲህ እነዚህን አምስት ዋና ሀሳቦች ነው በዚህ ጥናታችን የምንመለከተው። በቅድሚያ የምናየው አብርሃምን ይሆናል። አብርሃም ሳያዩ ማመንን እንደ ምሳሌ አድርጎ የሚያሳየን ከጥንት የመጽሐፍ ቅዱስ ታሪክ የምናገኘው ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ አባታቸው አብርሃም አለ ጌታችን ኢየሱስ ክርስቶስ ቀኔን ያይ ዘንድ ተመኝቶ ነበር፣ አየም፣ ሐሴት አደረገ፣ ደግሞም ደስ አለው ብሎ ይናገራል። እንግዲህ ጌታችን ኢየሱስ ክርስቶስ ቀኔን ያይ ዘንድ ሲል ምን ማለቱ ነበር ብለን እንጠይቅ ይሆናል። አባታቸው አብርሃም ቀኔን ያይ ዘንድ ሲል ምን ማለቱ ነው? ለአብርሃም ድንቅ ነገር ቃል ተገብቶለት ነበረ። በዘፍጥረት ምዕራፍ 22 ቁጥር 18 ላይ የምድር አሕዛብ ሁሉ በዘርህ ይባረካሉ ተብሎ ነበር። በዘርህ ሲል አንዱን ዘር እያመላከተ ነበር። ይኸውም ለሁሉ በረከት የሚሆነውን ጌታችን ኢየሱስ ክርስቶስን። ቃል የተጋባለት ስለ እርሱ ዘሮች መብዛት ብቻ እንዳልሆነ ተረድቶ ነበር። ይልቁንም ለሔዋን ቃል የተገባላት ዘር እርሱም የዓለም አዳኝ የሆነው ጌታችን ኢየሱስ ክርስቶስ እንደሆነ ከዚህ እንረዳለን። ዘፍጥረት ምዕራፍ 3 ቁጥር 15። እንግዲህ አብርሃም ዘርህን አበዛለሁ ተብሏል። አዎ ብዙ ሕዝብ ከሱ ወገብ እንደሚወጣ ተነግሯል፣ ሆኗልም። ደግሞ እንደገና ምን ተብሏል? በዘርህ ደግሞ፣ በዘሮች አይደለም፣ በሚበዛው ዘርህ አይደለም፣ ግን በዘርህ ደግሞ አሕዛብ ሁሉ ይባረካሉ ይላል። ማን ነው ይሄ ዘር? አንዱ ተነጥሎ የወጣው ዘር ማን ነው ያለን እንደሆነ ደግሞ በዘፍጥረት 3:15 ላይ እናገኘዋለን። በሴቲቱና በአንተ በዘርህና በዘሯ መካከል የተባለው ጌታችን ኢየሱስ ክርስቶስ እንደሆነ እናስተውላለን። ይህንን ታዲያ አብርሃም መቼ ነበር ያየው? ቀኔን ያይ ዘንድ ተመኝቶ አየ ደስም አለ የተባለለት የት ነበር ያለን እንደሆነ ታሪኩን ከዘፍጥረት ምዕራፍ 22 ላይ ማግኘት እንችላለን። በእርግጥም አብርሃም በስተርጅና ያገኘው ልጁን ይስሐቅን እግዚአብሔር እንዲሰዋለት በጠየቀው ጊዜ እጅግ ከባድ ትእዛዝ ነበረ፣ ከባድ ጥያቄ። ቢሆንም ግን ስጦታውን ከሰጪው ሳያስበልጥ አብርሃም የሰጪውን ፈቃድ በስጦታው ላይ ሊፈጽም እንዴት ልጁን ይዞ እንደወጣ እንመለከታለን። አዎ፣ ራሱ የሚሰዋበትን እንጨት ተሸክሞ ተራራው ይወጣ የነበረው ይስሐቅ የጌታችን የኢየሱስ ክርስቶስ ምሳሌ ነበረ። ልክ ጌታችን ኢየሱስ ክርስቶስ የራሱን መስቀል ተሸክሞ ያንን ተራራ እንደወጣው ማለት ነው። ይስሐቅም እሱ የሚቃጠልበትን እንጨት ተሸክሞ ነበር የሚሄድ የነበረው። ነገር ግን አላወቀም ነበረ። ታዲያ በብላቴናው ላይ እጅን አትዘርጋ በተባለ ጊዜ እሱን አስሮ ይስሐቅም ተስማምቶ በሸላቾቹ ፊት ዝም እንደሚል በግ ጸጥ ብሎ በታሰረና አብርሃም ያንን መስዋዕት የማቅረብ ስርዓት ሊፈጽም ሲል እጅን አትዘርጋ የሚል ድምፅ ተሰማ። በልጁ ቦታ የሚተካም በግ ተዘጋጀ። ያኔ ነበር እንግዲህ አብርሃም የአዳኙን ተልእኮ ሊረዳ የሚችልበትን አጋጣሚ ያገኘው። በእምነት ጌታችን ኢየሱስ ክርስቶስን በዚያ በግ ውስጥ ማየት ቻለ። የክርስቶስ ኢየሱስን ቀን አብርሃም አየ። የቤዛነቱን የሞቱን ሁኔታ በዚያ ድንቅ የሆነ የመተካካት ሂደት ተመለከተ። አመነም፣ ደግሞ ሐሴት አደረገ። በእርግጥም የአብርሃም ታሪክ እንደሚያሳየን ከሆነ አምላካችን እግዚአብሔር አስቀድሞ በብሉይ ኪዳን ሰጥቶ የነበረው እንስሶችን የማቅረብ በመስዋዕትነት በፊቱ የማቅረብ ትልቁ ምሳሌነት ጥላ ሆኖ የሚያሳይ የነበረው የጌታችን ኢየሱስ ክርስቶስን መምጣትና ለዓለም ሁሉ ኃጢአት እሱም የሚከፍለውን መስዋዕት አጉልቶ የሚያሳየን ሆኖ እናገኘዋለን። እንግዲህ አብርሃም ነው። አብርሃም የጌታችን ኢየሱስ ክርስቶስን ቀን እንዴት እንዳየ የተረዳንበት ማብራሪያ ነው። ቀጥለን ደግሞ ማርያምን ስንመለከት ማርያምም ይላል በዮሐንስ ወንጌል 12 ቁጥር 3 ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባችው፣ በጠጉሯም እግሩን አበሰችው፣ ቤቱም ከናርዶሱ ሽቱ የተነሳ ሞላ ይለናል። ችስ ማርያም ማን ናት? ማርያም ኢየሱስን ዋጋው ውድ በሆነው ሽቶ የቀባችበት ብዙ ምክንያት ነበራት። በዘፍጥረት ምዕራፍ 12 ከቁጥር በዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 3 ሄደን ስናነብሳለን እሷ የሰራችውን ይህንን አስደናቂ የፍቅር መግለጫ እናገኛለን። ግን ምንድን ነው ይህን እንድታደርግ ያነሳሳት ያለን እንደሆነ በዚያ ቦታ ላይ የምናየው አለ። በዚያም ኢየሱስ ሲባል ራት ተዘጋጀ ይላል። ማርታም ስታገለግል አልዓዛርም ከእርሱ ጋር በማዕድ ከተቀመጠ አንዱ ነበር። ማርያምም ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቶ አምጥታ በኢየሱስ እግር ስር አፈሰሰችው፣ እግሩንም በጠጉሯ አበሰችው፣ ቤቱም የሽቶ መዓዛ ሞላው የሚለውን የምናገኘው እንግዲህ ከዚህ ክፍል ነው። ምንድን ነው እንደዚህ እንድታደርግ ያነሳሳት? አንደኛ በሉቃስ ወንጌል 7 ከ44 እስከ 48 ሄደን ስናነብሳለን በኃጢአቷ ምክንያት ሊወግሯት፣ በቃ ሊገሏት፣ ሊያጠፏት እጅ ከፍንጅ ይዘናታል ደግሞ እናስወግዳት ባሉ ጊዜ ጌታችን ኢየሱስ ክርስቶስንም አብረው ሊያስወግዱ ስለፈለጉ ፈተና ሊሰጡት ይዘዋት መጡ። እሱ ግን እንደነሱ ሊፈርድባት አልቸኮልም። ይልቁንም የምሕረት እጁን ዘረጋላት። እንደገና ሕይወቷ የሚያንሰራራበትን እድል ሰጣት። አዎ ጌታችን ኃጢአቷን ይቅር ብሏት ነበረ። ያ ብቻ አይደለም። በዮሐንስ ወንጌል 11 ከቁጥር 1 እስከ 2 ስናነብ ደግሞ ኢየሱስ ወንድሟን ከሞት በሚያስደንቅ ታምር ያስነሳላት ሴት ነበረች። እሷን ከሞት አተረፈ፣ በድንጋይ ከመወገር፣ እንደገና ወንድሟን ደግሞ ከሞተበት እንዳነቃውና እንደቀሰቀሰው እናያለን። ያም ብቻ አይደለም፣ ደግሞ ጌታችን ኢየሱስ ክርስቶስ ስለ ሞቱም እንደተናገረ እዚህ ጋር እንመለከታለን። ለሞቱ እንዴት እንዳዘጋጀችው እንደተናገረ። በእራት የተቀመጡት ግን ማርያም ይህንን እንድታደርግ ምን እንዳነሳሳት አልተረዱም ነበር። ኢየሱስን ለእራት የጋበዘው ስምዖን ያየው ኃጢአተኝነቷን ብቻ ነበር። እቺ ሴት እግሩ ስር የምትንደባለል ማን እንደሆነች ባወቀ ጊዜ ብሎ ሊፈርድባት ሞከረ። ይሁዳ ደግሞ የተመለከተው ውድ ስጦታ ሊያስገኝ ይችል የነበረውን ትርፍ ብቻ ነበር። ግን ያንን ሲያስብ ይሄ ብክነት ነው፣ ለምን ይህን ሽቶ እንደዚህ ትሰብራለች? ተሽጦ ለድሆች አይሰጥም ነበረ ወይ ሲል መጽሐፍ ቅዱስ እንደሚነግረን በእርግጥ ለድሆች አስቦ ሳይሆን እርሱ የገንዘቡ ቀማኛ ሌባ ስለነበረ ያንን ለመውሰድ ያደረገው ነበር። ኢየሱስ ግን የሁሉንም ልብ ያውቅ ነበር። ለስምዖን ምን ያህል አብልጦ ሊያመሰግን እንደሚገባው አሳየው። ይሁዳን ደግሞ ድሆችን እንደ ሰበብ መጠቀሙን እንዲያቆም እንዴት እንደነገረው እንመለከታለን። ለማርያም ግን እንዲህ አላት፣ የፍቅር ቃላትን ብቻ ተናገራት። ኃጢአቷ ይቅር እንደተባለላት በማስታወስ እምነቷን አክብሮ በይሁዳና በሌሎችም ፊት ስራዋን እንዴት እንዳመሰገነላት እንመለከታለን። ስለዚህ በእርግጥም ማርያም በጌታ እግር ስር የተደፋችው፣ ለእሱ ያንን የመሰለ ስጦታ ይዛ የቀረበችው በእርግጥም ኃጢአቷ የተተወላት፣ እግዚአብሔር የጎበኛት እና ያሰባት ሴት ስለነበረች ነበር። የእሱን የማዳኑን ስራ ስላየችና ስለቀመሰች እንደነበር ልብ እንላለን። እንግዲህ በመቀጠል የምንመለከተው ምስክር ደግሞ ጲላጦስ። ጲላጦስ ደግሞ ማመንንና እጅ መስጠትን በታሪክ ውስጥ እናያለን። ጲላጦስ ይላል እውነት ምንድን ነው አለው። ይህንንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደልስ እንኳን አላገኘውበትም ብሎ መሰከረለት። እንግዲህ ይሄ ነበር የጲላጦስ ምስክርነት። ጲላጦስ ኢየሱስን ስለ እውነት ሲናገር ካደመጠው በኋላ ምንም ጥፋት እንደሌለበት እንዴት እንዳመነ ከዛ ክፍል ላይ እንመለከታለን። ሊመረምረው ሞከረ፣ ጥያቄዎችን ግራና ቀኝ ጠየቀው። ነገር ግን ምንም ጥፋት እንደሌለበት ጠንቅቆ ለመረዳትና ደግሞም ከአንደበቱ አውጥቶ ሲያውጅ እንመለከታለን። ዮሐንስ ወንጌል 18 ከቁጥር 37 ጀምረን ስናነብ ጲላጦስም ታዲያ ንጉሥ ነህ ማለት ነው አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገር ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል ብሎ ጌታችን መለሰ። ጲላጦስም እውነት ምንድን ነው አለው። ይህን ከተናገረ በኋላም እንደገና ወደ አይሁድ ወጥቶ እንዲህ አላቸው፣ እኔ የሚያስከስስ በደል አላገኘሁበትም ብሎ ሲናገር እናያለን። እንግዲህ በቃ አጣብቂኝ ውስጥ ገባ፣ ሞከረ፣ በግራ በቀኝ ብዙ ጣረ፣ ግን አልቻለም። ስለዚህ በመጨረሻ ያለው አማራጭ ያንን ማመን ነበረ። ከዚህ በኋላ በድጋሚ ኢየሱስ ምንም ወንጀል እንዳልፈጸመ አሁንም ደግሞ ተናገረ። በተለይ ምዕራፍ 19 ቁጥር 4 ላይ ስናነብ ጲላጦስም እንደገና ወደ ውጭ ወጥቶ እንግዲህ ወደ እናንተ ያወጣሁት ለክስ የሚያደርስ ወንጀል እንዳላገኘሁበት እንድታውቁ ነው አላቸው ይለናል። ይህ ብቻ ሳይሆን ሕዝቡም እንዲያዝኑለት ለማድረግ እየሞከረ ዳግም ንጹሕ መሆኑንም ደግሞ አሁንም እንደገና ተናገረ። ከቁጥር 5 እስከ 6 ሄደን ስናነብ ኢየሱስም የእሾህ አክሊል ደፍቶ ሐምራዊ ልብስ ለብሶ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆች ሌሎችም ባዩት ጊዜ ስቀለው ስቀለው እያሉ ጮኹ ይላል። ጲላጦስ ግን እናንተ ወስዳችሁ ስቀሉት፣ በእኔ በኩል ለክስ የሚያደርስ ወንጀል አላገኘሁበትም አላቸው ይላል። ከአንድም ሶስት ጊዜ ለክስ የሚያደርስ ወንጀል የለበትም እያለ ነበር የመሰከረው። ነገር ግን ለጲላጦስ ጉዳዩ ጡዘት ላይ የደረሰው ኢየሱስ ራሱን የእግዚአብሔር ልጅ መሆኑን እንደሚናገር ሲሰማ ነው። ጲላጦስ ያኔ ስጋት ገባው። ዮሐንስ ወንጌል 19 ቁጥር 7 እና 8 ላይ አይሁድም እኛ ሕግ አለን፣ ራሱን የእግዚአብሔር ልጅ ስላደረገ በሕጋችን መሰረት መሞት አለበት አሉ ይላል። ቁጥር 8 ላይ ሄደን ስናነብ ደግሞ አሁንም እንደዚህ ይላሉ። ጲላጦስ ይህንን ሲሰማ የባሰውኑ ፈራ። ወደ ግቢውም ተመልሶ ኢየሱስን ከየት ነው የመጣኸው በማለት ጠየቀው። ኢየሱስ ግን ምንም አልመለሰለትም። ጲላጦስም አትነግረኝምን አለው። ልፈታ ወይም ልሰቅል ስልጣን እንዳለኝ አታውቅምን አለው። ኢየሱስም ያን ጊዜ ከላይ ባይሰጥ ኖሮ በእኔ ላይ ስልጣን ባልኖረ ነበር። ስለዚህ ለአንተ አሳልፎ የሰጠኝ ሰው የባሰ ኃጢአት አለበት ብሎ ስለሱ ሲናገር እንመለከታለን። እንግዲህ ኢየሱስ እንደሚለው በእርግጥም የእግዚአብሔር ልጅ ከሆነ ጲላጦስ አንድን ውሳኔ መምረጥ ነበረበት። እርሱም አምኖ ነፃ መልቀቅ ወይም ክዶ ወደ ሞት ጌታችንን መስደድ። ከነዚህ ከሁለቱ አንዱን መምረጥ ነበረበት። የሕዝቡ ግፊት ከራሱ እምነት በላይ ሆነበት። በአሳዛኝ ሁኔታ ጲላጦስ አዎ አምኗል፣ ነገር ግን ለሕዝቡ ግፊት እጁን ሰጠ። ስልጣኑን ለማቆየት ሲል የዘላለም ሕይወቱን አጣ። በዙሪያውም ያሉትን ለማስደሰት ብለው እምነትዎን እርሶ ሲክዱ ይሆን ብሎ ይጠይቀናል።
ስለዚህ እንግዲህ ከዚህ ቦታ በግልጽ እንደምንማረው ጲላጦስ ችግሩ ለማመን እድል አግኝቶ ነበር። እንዲያውም በአንደበቱ ምንም ወንጀል አላገኘሁበትም ብሎ መስክሮ ነበር። ግን የሌሎች ተጽዕኖ እንዴት እጅ እንዲሰጥ እንዳደረገው፣ እንዴት ባመነው በዛ መኖር እንዳይችል እንቅፋት እንደሆነበት እንመለከታለን። ታዲያ ጥያቄው እኛስ ተመሳሳዩን ፈተና እንጋፈጣለን ወይ? በዙሪያችን ያሉትን ለማስደሰት ብለን እምነታችንን እየካድን ያለንበት ነገር በሕይወታችን አለ። ዛሬ ይህንን የጲላጦስን ታሪክ ስናጠና ይህንን አይነት የግል መርማሪ ጥያቄዎችን ማንሳት ያስፈልገናል። እንግዲህ በመጨረሻ የምንመለከተው ቶማስ ነው። ቶማስ ደግሞ አይቶ ያመነ ሰው ነበረ። ከዚህ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ አለው። እጆችህንም አምጣና በጎኔ አስገባው፣ ያመንህ እንጂ ያላመንህ አትሁን አለው ይለናል። እንግዲህ ኢየሱስ በላይኛው ክፍል ራሱን ሲገልጥ ቶማስ በቦታው እንዳልነበረ እንመለከታለን። በዮሐንስ ወንጌል ምዕራፍ 20 ቁጥር 19 እና 24 ላይ ይህን እናገኛለን። ምንም እንኳን ሐዋርያቱና ሌሎች ምስክሮች ኢየሱስ ከሞት ተነስቶ እንደታያቸው ለቶማስ ቢያረጋግጡለትም አላመናቸው። ምስክርነታቸውን ከማመን ይልቅ ከሚያምንበትን የራሱን ቅድመ ሁኔታ አስቀመጠ። ምን ብሎ ነበር ያስቀመጠው ያልን እንደሆነ ሄደን በምናነብበት ጊዜ እናገኘዋለን። በዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ ለማመን ተቸግሮ እንዲህ በማለት ሲናገር እናያለን። እንደዚህ ይላል፣ ሌሎች ደቀ መዛሙርትም ጌታን አየነው እኮ አሉት። እርሱ ግን በምስማር የተቸነከሩትን የእጆቹን ምልክቶች ካላየሁ፣ በሚስማር ወይም ሚስማሮች የነበሩበትን ቦታ ጣቴን ካላደረግኩ፣ በጎኑም እጄን ካላገባው አለ አላምንም አላቸው። በሌላ አነጋገር ምንድን ነው? መጨበጥ አለብኝ፣ መዳሰስ አለብኝ፣ ማየት አለብኝ፣ ያን ጊዜ ብቻ ነው የማምነው በሚል ክርክር ውስጥ ሆኖ እናደምጠዋለን። ነገር ግን ያም ሆኖ የሚያምንበትን የራሱን ቅድመ ሁኔታዎች ያስቀመጠው ግን እርሱ ብቻ አልነበረም። የንጉሱ መኮንን፣ ኒቆዲሞስ ወዘተ። ቶማስ ከኢየሱስ ጋር ለ3 ዓመት ተኩል ያህል የኖረ ቢሆን ኢየሱስ ከሞት መነሳቱን ለማመን ግን በቂ ማስረጃ አልታየውም ነበር። ቶማስ ባያምንም ኢየሱስ በፊቱ ተገልጦ የነበረበትን ያንኑ ጥርጣሬ በመመለስ አዲስ ማስረጃን ሰጥቶ እንዲያምን እንዴት እንደጋበዘው እንመለከታለን። በተለይ በዮሐንስ ወንጌል ምዕራፍ 20 ቁጥር 26 27 ከ8 ቀን በኋላም ይላል ደቀ መዛሙርቱ በቤት ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። በሮቹ ተቆልፈው ነበር። ኢየሱስ ግን መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚያም ቶማስን ጣትህን ወደዚህ አምጣ፣ እጆቼን ተመልከት፣ እጅህን ዘርጋ፣ በጎኔ አስገባው፣ አትጠራጠር፣ እመን አለው። ቶማስም ጌታዬ አምላኬም አለው። ኢየሱስም አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው ሲለው እናያለን። እንግዲህ እግዚአብሔር እንድናምን የሚሰጠን ብዙ ማስረጃዎች እያሉ እኛ ግን አሁንም ጥርጣሬ ቦታ በልባችን ይይዛል። ለጥርጣሬ ቦታ እናጣ። እነዚህም ማስረጃዎች የመቀበልና እርሱን የማመን ምርጫው የኛ ነው። ስለዚህ ከቶማስ የምንማረው ትልቅ ነገር ቢኖር ይሄ ነው። አንዳንዴ መረጃዎች ቢጎርፉልንም ነገር ግን የማያምን ልብ ያንን ለማየት አይችልም። ይልቁንም ጌታችን እንደተናገረው ሳያዩ የሚያምኑ እንዳለው ሳያዩ የሚያምኑ በቃሉ ላይ የተመረኮዙ ደቀ መዛሙርት ልንሆን ያስፈልገናል። ኢየሱስ ቶማስን የተቀበለበት መንገድ ለተከታዮቹ አንድ ትምህርት የሚሰጥ ነበር። የእርሱ ምሳሌነት እምነታቸው ደካማ የሆኑትንና ጥርጣሬያቸው እንዲጸናባቸው የሚፈቅዱትን አማኞች እንዴት መቀበል እንዳለብን ያሳየናል። ኢየሱስ ከቶማስ ጋር ወደ ተግሣጽ ወይም ክርክር አልገባም። እየተጠራጠረ ላለው ራሱን ገለጠለት። ቶማስ የሚያምንበትን ቅድመ ሁኔታዎች በመወሰኑ ምክንያት ያልሆነ ነገር ቢያደርግም ኢየሱስ ግን ከደግነቱና ከፍቅሩ የተነሳ ለእርሱ አስቦለት ልዩነትን ሁሉ አፈረሰ። አለማመን አብዛኛውን ጊዜ በክርክር የሚሸነፍ ነው። ራሱን ከመከላከል ጋር አንድ ላይ በመሆን አዲስ ድጋፍና ሰበብ ያገኛል። ነገር ግን ኢየሱስ በፍቅሩና በምሕረቱ የተሰቀለውን አዳኝ ሆኖ ሲገለጥ ብዙ ፈቃደኞች ካልሆኑ ከንፈሮች ቶማስ ጌታዬ አምላኬም ብሎ የተናገረውን ቃል ይሰማል። ስለዚህ እንግዲህ የመጨረሻው የትምህርታችን ሐሳብ እኔና እናንተስ ይላል። እኔና እናንተስ ከየትኛው ጎራ እንመደባለን? ሳያዩ የሚያምኑ ብፁዓን ናቸው የተባለው የእኛን ሕይወት ለማመላከት ነው። እግዚአብሔር እንድናምነው ማስረጃ ይሰጠናል። አዎ ይሰጠናል። የሚሰጠንስ ማስረጃዎች ምንድን ናቸው? አንደኛ ተፈጥሮ ነው። ተፈጥሮ ስለ እግዚአብሔር ይመሰክርልናል። የሰማይን የእግዚአብሔርን የእጁን ስራ ስንመለከት ባህሩን፣ የብሱን፣ አትክልቱን፣ እንስሳቱን ሁሉን ስናይ በእርግጥም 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 እግዚአብሔርን በስራው እንመለከተዋለን፣ እናም እናምነዋለን። ምንም እንኳን በኃጢአት ምክንያት የተበላሸና የተረገመ ቢሆንም በፈጣሪው የተበረከተለትን ጥበብ የተሞላ መዋቅር ፍጥረት ሁሉ ይመሰክራል። ያ ብቻ አይደለም፣ ደግሞ በእግዚአብሔር ቃልም ውስጥ እግዚአብሔር እናየዋለን። በእጁ ስራ በተፈጥሮ ውስጥ ብቻ አይደለም፣ ደግሞ በቃሉ ውስጥ በተናገረን ቃል በመጽሐፍ ቅዱስ ውስጥ በታሪክና በሰዎች ሁሉ ያለውን የእግዚአብሔርን ኃይል ስራ የሚናገሩ የተተፈረፉ ምስክርነቶችን እናገኛለን። በተለይም ደግሞ በውስጡ ኢየሱስን እና ምስክርነቱን እንደምናገኝ ከዚህ ክፍል ልብ ልንል ያስፈልገናል። ያ ብቻ አይደለም፣ ደግሞ ትንቢቶች አሉ። እግዚአብሔር በትንቢት የሰጠን የእሱን ማንነት እንድናይ የሚያደርገን ከመፈጸማቸው ከብዙ ክፍለ ዘመናት በፊት በትንቢት የተነገሩ ታሪካዊ ክስተቶችን በመጽሐፍ ቅዱስ እናገኛለን። ለምሳሌ በጣም የታወቀው ናቡከደነጾር የተባለው የባቢሎን ንጉሥ የተመለከተው ህልም መንግስታት እንዴት በተዋረድ እንደሚመጡ አስቀድሞ የተናገረና ደግሞም ሲፈጸም የምናየው ነው። በመጨረሻ የግል ተሞክሯችን አለ። እግዚአብሔር በግል ሕይወታችን በሚሰራቸው የተለያዩ ስራዎች ይናገረናል፣ ያስተምረናል፣ በእርሱ እንድናምን ይጋብዘናል። ስለዚህ እነዛንም በጥንቃቄ ልናይ ይገባል። ልባችን እንዴት ተለውጧል? የእግዚአብሔር እጅ ሲሰራ አይተነዋል ወይ? ለጸሎቶቻችን ምላሽ አግኝተን እናውቃለን ወይ? እግዚአብሔር በእርግጥም ሕያው ነው፣ ይሰራል። ማመን ማለት ባጭሩ እንግዲህ ከከበቡን ሁኔታዎች በማለፍ ከፍ ያለ እውነታን እየተመለከተ መኖር ማለት ነው። እንግዲህ የመዳንን ዋጋ መረዳት ስንጀምር ያኔ በኢየሱስ አምኛለሁ ማለት ነው። ይህንን ማለት የምትችሉት ይላል፣ በኢየሱስ አምኛለሁ ማለት የምትችሉት ኢየሱስ ለእናንተ በጭካኔ በቀራንዮ መስቀል ላይ መሞቱ ሲሰማችሁ የእርሱ ሞት ኃጢአት መስራትን እንድታቆሙና በእግዚአብሔር ጸጋ በክርስቶስ ደም የተገዛ የጽድቅ ማንነት ለእናንተ እንዳመጣላችሁ የምትረዱበት የባለ አእምሮ እምነት ሲኖራችሁ ነው ይላል። እንግዲህ እምነት ሲኖረን ምንድን ነው የምናስተውለው? ጌታችን ለእኛ የከፈለልንን ዋጋ፣ እኛም ደግሞ በእሱ ፍቅር ተነሳሽነት ለእርሱ ክብር እንዴት መኖር እንዳለብን መረዳት ማስተዋል እንችላለን ማለት ነው። እንግዲህ ይህንን ጥናት በምናጠናበት ጊዜ አንድ ነገር እናስታውስ። ጌታችን ኢየሱስ ክርስቶስ እሱ ማን እንደሆነ አውቀን በእሱ እንድናምን ይፈልጋል። ለዚህ ነው በእርሱ የሚያምን እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ እንጂ ተብሎ የተጻፈው። ስለዚህ እንዴት ነው እያመንን ያለ ነው? ዛሬ የተለያዩ ታሪኮችን በዚህ የሰንበት ትምህርታችን ተመልክተናል። ሁሉም ያመኑበት የየራሳቸው መንገድ ነበራቸው። አንዳንዶች በጥርጣሬም የተሰቃዩ ነበሩ። ግን በዛም ውስጥ ቢሆን እግዚአብሔር እንዴት ለእርሱ ልጆች እንደሚተጋና ወደ እውነት ሁሉ ሊመራቸው የልቡ ሐሳብ እንደሆነ ከዚህ እንረዳለን። እንግዲህ እኛም ሳያዩ የሚያምኑ እንደተባሉት በእርሱ ላይ ባለን እምነት በቃሉ ውስጥ በተቀመጠልን እውነት እስከዚያ እሱ በእምነት ተገልጦ ደግሞ የእምነት ዓይኖቻችን እርሱን እስከሚያዩበት ጊዜ ድረስ በታማኝነት መቆም እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።